አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ የምታዩኝ የምትመለከቱኝ በመጀመሪያ እባካችሁ like share አርጉልኝ ይህንን ቪዲዮ ማለት ነው። እና ቪዲዮቼን በአጠቃላይ የኔን ቪዲዮ የሚደርሳችሁ የምታዩኝ እባካችሁ like share ሳታረጉ አትለፉ። የሞላበት ጋር ታረጋላችሁ። እኔ ጋ ግን ለምን መጀመሪያ ጥያቄ ላቅርብላችሁ። ስለዚህ እባካችሁ አይከፈልበትም፣ like share እያረጋችሁ እለፉት ማለት ነው። እና እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ ለመስጠት ያክል ነው። እንግዲህ ሜላት ለምንድን ነው የሩታና የአብርሽ ሽምግልና ላይ ያልተገኘችው? ለምንድን ነው ያልተገኘችው? ለምንድን ነው ያልተገኘችው? በጣም የብዙዎቹ ጥያቄ ሆኗል። ግን ብዙዎቻችሁ ያለመገኘቷን አሳስባችሁም ብቻ ሳይሆን ብዙዎቻችሁ ያለመገኘቷን አሳስባችሁ አይደለም ወይም አሳስባችሁ ሳይሆን የሆነ ነገር ለማቀሳሰር ለሆኖ ብላችሁ ለተንኮል ያው ያለውን ክፍተት በመጠቀም እና ከዛ አንጻር ነው እንጂ ያለመኖሯን የእውነት አሳስባችሁ የእውነት እንትን ብላችሁ አስባችሁ ተጨንቃችሁ እንዳልሆነ መቼም የሚታወቅ ነው ማለት ነው። እኔ ግን የምላችሁ ነገር ቢኖር እንግዲህ አንዳንድ ከደረሱኝ መረጃዎች አንጻር ያው እኔም እንደ ማንኛውም ሰው ጠብቂያታለሁ። በእርግጥ እዛ ላይ ማለት ነው ቪዲዮ ላይ ግን ያልተገኘችበት ምክንያት ደግሞ እናንተ እንደ አንዳንዶቻችሁ ሆኖ ብላችሁ ነገር ለማቀሳሰር አሁን በነገራችን ላይ በአብርሽና በሩት አንድ የደረሰኝ ነገር አለ። በነገራችን ላይ ለምን እንዳልተገኘች ያስተላለፈችው ነገር ሜላት ማለት ነው። እና ከዛ በመጀመሪያ ግን ማንኛውንም ሰው ያ ሳይሆን እየተናገረ የነበረው ዋናው ነገር የሽምግልናው መሳካቱን በጣም ብዙዎቹን አስደስቷል። ከኔም ከራሴ ጨምሮ በእንባ የተከታተልኩት ፕሮግራም ነው። በጣም ነው ደስ ያለኝ የእውነት ለመናገር ማለት ነው። እና ብዙም ሰው በዚህ ጉዳይ ላይ እንኳን ደስ ያላችሁ አብርሽና ሩታ ብሎ እንግዲህ ብዙ ሰው የሜላትን ያለመገኘት ቪዲዮ ላይ ያለመገኘት ጉዳይ ሳይሆን ብዙ ሰው ግን የሽማግሌዎቹ በጣም ነው የሚያምሩት፣ ደስ ነው የሚለው፣ በጣም ያ ነገር ነው የማረከው። እንኳን ደስ ያላችሁ ነበር ሲገልጽ የነበረው ማለት ነው። በዛው ደግሞ ያው በተቃራኒው ደግሞ አንዳንዶች የሆነ የሜላትን ቪዲዮ ላይ ያለመኖር አሳስቧችሁ ሳይሆን ወይም እንደ ቤተሰብ ወይም እንደ ተመልካች ወይም ደግሞ እንደ ሰውኛም አስባችሁም ሳይሆን ያለውን ክፍተት በመጠቀም ደግሞ እንዴት እሷ አልተገኘችም በቃ አትገኝ ብላት ነው ምናምን ምናምን እያላችሁ እያቀሳሰራችሁ እንደገና በነበረው ክፍተት ገብታችሁ ነገርን የምታቀሳስሩ የሆነ አላችሁ ማለት ነው። እና ስላየሁኝ ነው ማለት ነው። እና እኔ ምላሽ የምሰጣችሁ ግን ከዛ አንጻር አይደለም ማለት ነው። እና አዳምጡኝ እስከ መጨረሻው። ምንድን ነው እንትን የታዘብኳቸው ነገሮች አሉ፣ አንዳንድ ነገሮች ማለት ነው። ልክ ይሄ በቤተሰብ ጣልቃ ገብቶ አንዱን ለመደገፍ፣ አንዱን ለመሳደብ፣ አንዱን ለመንቀፍ፣ አንዱን ለማዋረድ አይደለም። የዛ እቅድም የለኝም እንግዲህ ማለት ነው። እና እስከ ዛሬም በመጣሁባቸው step ኦች እያንዳንዱን ነገር ስለ ሩታም ስለ ሜላትም ስለ ሁሉም ስለ አብርሽም ብዙ በእነሱ ዙሪያ ላይ ሀሳብ ሰጥቻለሁ። ግን ማንንም ነቅፌ ማንንም ጠልቼ ማንንም ተሳድቤ የማንንም ደጋፊ ሆኜ ማንንም ወክዬ ምንም ብዬ አይደለም። እነሱ ሚዲያ ላይ ካመጡት ነገር አንጻር እኔ ከሰማሁት ነገር አንጻር ነው ሀሳብ የሰጠሁት። እነሱ ስር የሰደደም ጸብ ይኑራቸው ምንም ይኑራቸው አላቅም እንግዲህ ማለት ነው። እኔ ግን ሚዲያ ላይ ከማየው ነገር አንጻር አሁንም ቢሆን ሜላት ላይ እኔ ምንም ጥፋት አላየሁም። እንዲሁም ደግሞ ለዚህ ደረጃ ያደረሰችው እሷ ናት። ግን ምንድን ነው የታዘብኩት ነገር አንዳንዴ በጣም የምትጥሩለት ሰው፣ በጣም እንደራሳችሁ በቃ እንደራሳችሁ አስባችሁ እንትን የምትሉለትን ሰው መጨረሻው ግን ያ ሰው ለእናንተ ጥሩ ነገር አይኖረውም፣ ይሰብራችኋል ማለት ነው። እንዲሁም ማለት እኔ ሚዲያ ላይ ካየሁት እነሱ ከተናገሩት ከመጀመሪያ ከስር መሰረቱ አንጻር ነው ይህንን እምላችሁ ማለት ነው። ካየሁት ነው፣ ከሰማሁት ነው። እነሱ ስር የሰደደ ጸብ ይኑርባቸው አይኑርባቸው አላቅም እንግዲህ ማለት ነው። እኔ ካየሁት ግን ሩታ አሁን እንዲሁም በሽምግልናው ቀን ማለት እንዲሁም ሜላት ብዙ ምግቦችን የተለያዩ ነገሮችን ስትሰራ ነበር ማለት ነው። እንግዲህ ቪዲዮም ለቃለች። ቀጥሎም ደግሞ ለሚያልፍ ቀን እማያልፍ ቃላት አትናገሩ ስትልም ነበር ማለት ነው። እና ለሚያልፍ ቀን የማያልፍ ቃላት አትናገሩ ተናግራኛለች። ያው ማለት አስቀይማኛለች፣ ብዙ ጠባሳ አለ እኔ ጋ ምናምን ስትል ነበር ሩታ ማለት ነው። እኔ በጣም የገረመኝና እጅግ በጣም ያሳዘነኝ ነገር ልንገራችሁ። እንዲሁም ደግሞ ይሄንን ቪዲዮ የምታዩ እንድትመልሱልኝ በዚህ አጋጣሚ እናንተም የተሰማችሁን ሀሳብ አስተያየት ብትጽፉልኝ comment ላይ ደስ ይለኛል። ለሚያልፍ ቀን የማያልፍ ቀን የተናገረው ማን ነው? ሩታ ናት፣ እንደኔ ማለት ነው። እውነቴ ነው። የማያልፍ ቃላት የተናገረችው ሩታ ናት። እሷ እያስመሰለች ነው አለች። ብታስመስል እንኳን ራሱ እሷ ምን አለ እንደሷ ብታስመስል ማለት ነው። በጣም ነው ሽማግሌዎች የሚያምሩት፣ ሁሉ ነገር በጣም ነው ደስ የሚለው። ይሄ ሁሉ ደስ በሚለው ቀን ዋናው ነገር ተሳክቶላታል። ምንም ያደረገችው ነገር የለም። እሷ ምንም ለማድረግ ሜላት ምንም ለማድረግ የምትሞክር ደግሞ የሆነ ነገር የለም። በክፋትም ራሱ ተነሳች ብንል እኔ ክፋት አላየውም በነገራችን ላይ የተነሳችበት መንገድ ማለት ነው። ዋሸችም ቢባል አትከተሏትም ቢባል ምንም ቢባል እኮ እዚህ ጋር እናንተም የዋሻችሁት ነገር አለ በጣም ብዙ ማለት ነው ከዛ በላይ። እና ዋናው ነገር ደግሞ ተሳክቷል። በቃ መጀመሪያ የተጀመረበት ሌላ መንገድ ነበረ። ነገሩ በዚህ ሄደና እንደዚህ ሆነ። Okay በቃ ሆነ። ግን አሁን እዚህ ጋር ለሜላት ሌላ ክፉ ቃላት መናገር ምን አስፈለገ? ተሳክቶላታል፣ ያሰበችው ሞልቷል። እውነት በጣም እኮ ነው የሚገርመው ማለት ነው። አብርሽ ራሱ የተናገረው ንግግር በጣም ልክ አይደለም። እኔ ምን ሆነው እንደሆነ አላውቅም። አስተዋይ ልጆች ናቸው። አሁን አብርሽ በጣም አስተዋይ ልጅ ነው። ምን ነክቶት እንደሆነ ራሱ እዚህ ጋር ግርም ይለኛል። አላውቅም። እና እኔ እንጃ እንዴ ብዙ ነገር ያሳለፈ ሰው ይሄ ነው እንዴ? እንዴ ብዙ ነገር ያሳለፈ ሰው እኮ ብዙም ይችላል። እንኳን ይሄ አይደለም ቀርቶ ማለት ነው። እንኳን ይሄ በጣም ትንሹ ነገር ማለት ነው። እንግዲህ እኔ ሚዲያው ላይ ከመጡት ነገር አንጻር ሳየው ማለት ነው። እና ስለዚህ አብርሽም ቢሆን የራሱ እህቶች አቅፎ የራሱን እንትን ብሎ የእሷን ቤተሰብ ወይም ደግሞ የእሷን እህት እንደዚህ ማለት በፍጹም የለበትም። ትዕግስት ማለት ይሄንን ነው እንዴ? መታገስ ማለት ማለት ነው። ሰው እኮ በቤተሰብ ዙሪያ ብዙ ነገር ይደርስበታል። እስከ መለያየት የሚደርሱ ወላጆች፣ ቤተሰቦች አሉ እኮ። አታገቢውም ሳያውቋቸው አይሆንም ብለው የሚከለክሉ ሆኖ ብለው አይ እኛ ለፈለግነው ነው የምንድርሽ ብለው እኮ የሚከለክሉ ለያይቶ የሚያስቀሩ ብዙ ብዙ ቤተሰቦች እኮ አሉ። ቢያንስ እሱ ተሳክቶለታል። Okay ምን እቃም እኮ ይጋጫል፣ ምንም ችግር የለውም። ያለ መግባባት ተፈጥሮ ነበር፣ የሆነው ነገር ነበር፣ በቃ ማጽዳት ነው እንጂ እንደገና ታጥቦ ጭቃ በዚህ በሚያምር ቀን እሱም እንደዚህ ማለቱ ከእህትሽ ጋር ሰላም ፈጠሪ፣ በቃ ከዚህ በኋላ ሰላም እንፍጠር ማለት ትቶ እንደገና ሌላ process። አብርሽ ራሱ እኔ በጣም ነው ያዘንኩበት በነገራችን ላይ በዚህ የተነሳ ማለት ነው። በፍጹም ይሄ ማንሳት አልነበረባቸው እንግዲህ ማለት ነው። እሷም እዛ ጋር ቪዲዮ ላይ ብትገኝ ሜላትን ብታስተናግድ ሰው ደስ ይላታል፣ መቀራረብን ይፈጥራል። ለምን ያስወጧታል? እናትየውስ እህትየውስ ከእሷ ጋር አብረው እንትናን ሩታን ሲተቹ የነበረው እንደገና ዛሬ እኔ እንጃ፣ እናንተ ፍረዱ። እኔ በጣም ገርሞኛል።